Hi ሰላም ጤና ይስጥልኝ ውድ ዩቱበሮች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እና ዛሬው ከውዱ ባለቤቴ ጋር መጥቼ ያለው ሰሞኑ አንድ ቪዲዮ ለቅቄ ነበረ፣ ላም ምናምን ብዬ፣ የአሜሪካን ላም ብዬ ለቅቄ ነበረ እና አንዳንድ ልጆች ዋጋው ስንት ነው ምናምን ብላችሁኛል። ዛሬ እሱን ነው የምነግራችሁ። እና መጀመሪያ ግን ውዱ ባለቤቴ ስሙ ምናምን ያስተዋውቃቸዋል። ወደ እሱ እንሄዳለን።
ያው እንደምን አላችሁ? ሰላም ናችሁ? እግዚአብሔር ይመስገን። እኔ ስሜ ታሪኩ በያን ይባላል። ከውዷ ባለቤቴ ጋር አብረን ሆነን አንዳንድ ነገር እሷ ሰሞኑ በለቀቀችው ቪዲዮ አንዳንድ ነገር ልንነጋገር አስበናል።
እና የላም ዋጋ ስንት ነው በኢትዮጵያ ምናምን ብላችሁኛል። እኔም ለመጀመሪያ ያወቅኩት ዘንድሮ ስገዛ ነው። የገዛሁትን ግን አይታችሁታል፣ ቪዲዮ ላይ አለ። ትልቁ ሳይሆን መካከለኛው ገና መውለድ ያልጀመረ ነው የገዛሁት። እና ስገዛ በጣም ትንሽ ነበረ፣ ገና እያደገ ነበረ። አሁን ግን ከበፊቱ በጣም ጨምሯል፣ ቁመቱም ጎኑም ውፍረትም ማለት ነው። እና አሁን የምጠይቀው ምንድነው፣ ላም በቃ normal ላም አንድም የወለደ ይሁን ሁለት፣ የአሜሪካም ላም ዋጋው ስንት ነው? እዚሁ ያለንበት እኛ ደግሞ ያለነው ቡታጀራ አካባቢ ነው። ዋጋው ስንት ነው የሚለውን ነው። እና እስከ ስንት ይገኛል መጨረሻ እና ከመጨረሻና እስከ ትልቁ ዋጋ የሚባለው፣ ከትንሹ እስከ ትልቁ ዋጋ እሱን ንገረን።
እሺ፣ አመሰግናለሁ። አሁን ያው ላሞቹን ያው እንደ ደረጃቸው ዋጋቸውም እንደ ደረጃቸው ይለያያል። ለምሳሌ አሁን አንድ ላም የደረሰች ከሆነች ያው በሊትር ነው። የጥሩ ዘር አለ፣ በጣም የሚሰጥ አለ። ከ10 እስከ 15 ሊትር የሚሰጡ ላሞች አሉ።
በአንዴ ነዋ፣ ጠዋት ሲሆን ወይ ማታ?
አዎ፣ በአንዴ ማታ ማለት ነው።
ወይ ማታ ወይ ጠዋት።
ጠዋትና ማታ 20፣ 15 ይሰጣሉ። እነዚህን ላሞች ደግሞ የሚገዙት ያው ከ80 እስከ 100 ሺህ ብር፣ ከ100 ሺህ ብርም ሊዘሉ ይችላሉ። እነዛ ደረጃ መካከለኛው ደግሞ ከ50 እስከ 60 የሚሸጡ ይኖራሉ። ያው የላሞቹ አይነት ግን ይለያያል። በአሁኑ ሰዓት ትልልቅም እየመጡ ስለሆነ ያው ሰውየው እንዲያቅሙ ነው የሚገዛው። ትልቅ የሚባሉት ያው ከዛም በላይ አሉ። ከ120 እስከ 130 እስከ 140 የሚሸጡ አሉ።
ትልቅ የሚባሉት?
ትልቅ የሚባሉት ከ130 እስከ 140 ነው። መካከለኛ አዎ፣ አንድ የወለደ።
የወለደ፣ አንድ የወለደ።
ሲቀጥል ያው ሊወልድ የደረሰ ከሆነ ከ90 ከ80 እስከ 100 እርጉዝ ከሆነ፣ ያው በሆዱ ደግሞ የሌለበት ራስሽ እንትን ሰርተሽ ለሚሆን እየተንከባከብሽ ለዛ ለማድረስ የምትገዢው ከሆነ ከ50 እስከ 60 ያው እንዲያቅሙ ሰው ማግኘት ይችላል ማለት ነው። ግን ከዚህ ሁሉ መጀመሪያ ግን የከብቶቹ የዚህ ሁሉ ነገር መጀመሪያ ቤት ያስፈልጋቸዋል ለብቻቸው። በፈረከስ በሲሚንቶ እንደ ሲሚንቶ ተደርጎ በፈረከስ ይሰራላቸዋል። ያው ቅድመ ዝግጅት ይኖረዋል። ላም መግዛት ብቻ ሳይሆን ቅድመ ዝግጅቱ እንደዛው በዛው ልክ ነው። በዛው ልክ ከተሰራ ጥቅም ሊሰጡ በደንብ ይችላሉ ብዬ አስባለሁ።
እሺ፣ ያው ቤት ሲባል ደግሞ ለነሱ፣ ይቅርታ፣ ያው ቤት ሲባል ለነሱ ለብቻቸው ነው። ከሌላ ከብት ምናምን አይጨመሩም። ብቻቸውን አንድ ክፍል ነው የሚፈልጉት እና ሲሚንቶ ምናምን ተሰርቶላቸው እንደዛ ሲሆን ምቾት ይኖራቸዋል። እና ምንድነው እኔ በቀደም የገዛሁት ያው 50,000 ብር ነው። ገና ያልወለደ ነው። ለመውለድ ገና ከዚህ በኋላ ነው። ሐኪም ምናምን ሄዶ አይቶታል፣ ግን ትንሽ ጊዜው አልደረሰም። የሆነ ምልክት ምናምን ሲያሳይ ጥሩኝ ምናምን ብሎ እንደዛ መልሶናል። እና እስከሚወልዳው ይቆያል ትንሽ፣ ወይ አንድ አመት ወይ በዚህ አመት ምናምን ነው። እና ምግባቸው ደግሞ በጣም ከባድ ነው። በጣም ይበላሉ። ምግባቸው በጣም ነው የሚበሉት። ለምሳሌ እሱ ያውቃል፣ እሱ ይንገረን ስለ ምግባቸው ማለት ነው። ንገረን ታሪክ።
ምግባቸው እንግዲህ ያው ቤቱ ከተሰራ በኋላ የብቻቸው ነው የሚደረግላቸው። ምግባቸው እንክብካቤ በጣም ነው የሚያስፈልጋቸው። ከእንክብካቤያቸውም በተጨማሪ ሰራተኛም ያስፈልጋቸዋል።
ገላቸው
አንድ ላም ብቻ ቢሆን ሰራተኛ ያስፈልጋል።
አንድ ላም ከሆነ ያው ቤተሰብ ራሱ እንደዛ እያደራጀ ለእርባታ ሲሆን ነው።
ከሆነ ሁለት ሶስት ከሆነ ግን
ከሶስት በላይ ከሆነ ሰራተኛ ያስፈልገዋል። በዛም በተጨማሪ በሳምንት ወይ አንድ ቀን ወይ ሁለት ቀን ገላቸው ይታጠባሉ። ንጽህናቸውም በዛ እየጠበቀ ነው። ያው በቃ እንክብካቤያቸው መጀመሪያ ከብት ከመግዛትሽ በፊት አላማ ሲኖርሽ የነሱ ሰብላቸው ለምሳሌ የበቆሎ አገዳ ሊሆን ይችላል። የጤፍ ገለባ፣ የበቆሎ ገለባ መጀመሪያ ይዘጋጃል። ከዛ በተጨማሪ ፍሪሽካና ጭማቂ የሚባል የቢራ ጭማቂ የሚባል እነዛ በየጊዜው እየገዛሽ ትጠቀሚያለሽ። ያው
ከሀበሻ ከብቶች እነሱ ይበልጣሉ በምግብ በመብላት።
አይ አይገናኙም። አንዱ ከብት የሚበላው የሀበሻው ሶስት ከብት የማይበላው ነው። መቼም የነሱ እንትናቸው በጣም እንትን ነው፣ high ነው፣ ከባድ ነው ሲበሉ በቃ
ከባድ ነው፣ የማይበሉት ነገር የለም።
በነገራችን ላይ ሁሉ ነገር ይበላሉ። ግን ያው እነሱ እንደዚህ ካረሽ በኋላ ብዙ አይወጡም፣ ብዙ አይፈቱም። በቃ ቤት ላይ ነው የሚኖሩት ማለት ነው። ለፀሐይ ብቻ ጥቂት ሰዓት ይወጣል። በቃ ታስሮ ያው ቀለቡ ምኑ ተዘጋጅተሽ ነው እንጂ የምትጠብቂው እንደዚህ እንዳበሻ ከብት እንደዚህ ውጪ በልቶ ይገባል እንደዚህ የሚባል ነገር አይደለም። አይችልም ሲጀመር አዎ በዛው መልክ ነው።
አይችሉም።
በጣም ይፈራሉ፣ ሊሰበሩም ስለሚችሉ በዛው ልክ አቅም የላቸውም። ማለትም እንዳበሻው አቅም ላይኖራቸው ይችላል። እንደዚህ ይህንን ይመስላል እንግዲህ።
እሺ ግን የመጨረሻው ዋጋው አሪፍ አሪፍ ላም ከሆነ ቢያንስ ጠዋት ከ10 ሊትር እስከ 15 ሊትር የሚሰጥ ላም ከሆነ ዋጋው ስንት ይሆናል? የመጨረሻው ይገኛል የሚባለው ማለት ነው።
ያው ይገኛል የሚባለው ማታና ያው ቀንና ጠዋትና ማታ ያው ቢያንስ ቢያንስ 25 ሊትር ምናምን ይሰጣል። በቃ እሱን ለመግዛት ግን ያው ዋጋው ከ120,000 ብር ያልተናነሰ ብር ነው የሚገዛው።
የሚገዛው። እሺ ሌላው ደግሞ ለምሳሌ እንደዚህ አይነት ከብት ሲገዛ ሰፈር ላይ ወይም ደግሞ ሰው አምጥቶልህ ምናምን ቢሆን ይሻላል ወይስ ገበያ ላይ ወጥተህ የትኛው ይሻላል? ገበያ ላይ ወጥቼ ብገዛ ይሻላል ወይስ ሰፈር ላይ እንደዚህ ተፈላልጎ ጥሩ ዘር የጥሩ ዘር ከሆነ የሚወልድ ምናምን የትኛው ይሻላል?
እነዚህ ከብቶች በመሰረቱ ሲገዙ ገበያ ላይ አይወጡም።
አይወጡም።
አይወጡም፣ ገበያ ላይ አይወጡም። ያው በየቤቱ አርቢ አለ፣ በየአካባቢው በሰው ሄደሽ ያው ምርጥ ዘር ነው የሚባለው። በእነሱም ዝርያቸው ይለያያል። በቃ በጣም ይለያያል። ያው አሁን በጣም እዚያ በጣም ወተት የሚሰጡት የሆላንድ ላሞች ናቸው። በአንደኛ ደረጃ አዎ፣ ከአሜሪካን የሆላንድ አሜሪካኖች በቃ እነሱ ናቸው አንደኛ። እነሱ የሆላንድ አሜሪካን ደግሞ ለመግዛት የሚያውቅ ሰውና እነሱ ዝርያቸውም ዋጋቸውም ውድ ነው። እነሱን በአካባቢ ፈልገሽ ነው እንጂ ገበያ ላይ አይገዛም፣ አይገኝምም፣ አይወጣም፣ አይወጣም።
አይወጡም፣ በእርባታ ምናምን የሚያረባ ሰው ከሆነ
በእርባታ ምርጥ ዘር ከሆነ በጣም እንትን ምርጥ ዘር ደግሞ ከተፈለገ እዚሁ እኛ አካባቢ አሁን ብዙ አርቢ አለ፣ ብዙ ላሞች አሉ።
እኛ ያለነው ያው ቡታጀራ፣
እኛ ያለነው ቡታጀራ ጫፍ ላይ ነው፣ ወደ ገጠሩ ትንሽ ጫፍ ነው። እዛ አካባቢ አሁን ብዙ እርባታ አለ። እነዛን ላሞች አሁን የተለያዩ ናቸው። እኛም ራሱ አሁን ለመግዛት ስናስብ አንድ የቦረና የእንትን የሆላንዷ ከሆነች እዚህ ካጣን ምርጥ ዘር ወይ አዲስ አበባ ወይንም ናዝሬት ሄደን ነው የምናመጣው።
ናዝሬት ይገኛል።
አዎ እንደዚህ ከሁለት አንዱ ቦታ እዛ ምርጥ ዘር የሆነውን። እነዚህ ላሞች ደግሞ እንደየዋጋቸው እንዲያቅማቸው ይለያያል። እንደ ሰውየው አቅም ነው የሚገዙት እና እንደ ገዢው አቅም ነው እንደዛ የምናደርገው።
እንደ ገዢው አቅም ከ60 እስከ 120 በቃ ይገኛል። ያልወለደ ምናምን ከሆነ 60።
ያልወለደ ከሆነ ገና ለመንከባከብ እንትን አንቺ ብዙ መስዋዕትነት ለመክፈል የተፈለገ ከሆነ ከ50 እስከ 60 ሺህ ብር ይገኛል ብዬ አስባለሁ።
አንዳንድ ደግሞ የ6 ወር ምናምን ያለበት ከሆነ ያው የ6 ወር እርጉዝ ከሆነች ያው ከ80 እስከ 90 ሺህ ብር እስከ 100 ሺህ ብርም ሊሆን ይችላል።
የ6 ወር ምን?
ምርጥ ዘር ሆኖ ግን ያው ዋጋው ከ120 ሺህ ብር እስከ 130 ሺህ ብር ሊሆን ይችላል ብዬ አስባለሁ። አንድ ላም ማለት ነው።
እና የዛሬው እንትን ጥያቄያችሁ ተመለሰ ይመስለኛል። አንዳንድ ልጆች ጠይቃችሁኛል በቀደም በለቀኩት ቪዲዮ፣ በቃ ሳልመልስ አላልፍም ብዬ ነው። ከኔ የበለጠ ደግሞ እሱ ስለሚያውቅ ነው እሱን ያቀረብኩት። እና በቃ እንደዚህ ላም ምናምን ማርባት የምትፈልጉ ልጆች ያው አስባችሁበት ምናምን ቤት ተዘጋጅቶ የሚበሉት ነገር ምናምን ተዘጋጅቶ፣ የሚበሉት ነገር አይቋረጥም። በጣም ይበላሉ። በቀን በቃ ሲበሉ ነው የሚውሉት፣ አያርፉም። የሚበላ ምናምን ነገር ካገኙ በጣም ይበላሉ። በዛው ያክል ደግሞ ወተት የሚሰጥ ላም ከሆነ ቢያንስ ከ15 እስከ 20 ጠዋት እንደዛ ቢታለብ ማታ ላይም ወይም ደግሞ ከሰዓት እንደዛው ይታለባል ይመስለኛል። እና እነሱ ውጤት አላቸው። እንትናቸው ወጪያቸውን ደግሞ የዛን ያክል ነው። በጣም ከባድ ነው። እና ይህን ይመስላል። የኔው የገዛው ደግሞ አይታችሁታል። አሁን ገና እያደገች ነው። ያው የገዛት እስከ 50 ሺህ ብር ነው። ያልወለደ ነው፣ ገና ያልወለደ ነው። እስከ 50 ሺህ ብር ነው የገዛሁት። በነገራችን ላይ እናቴ ለመግዛት ያሰበችው ዛሬ አልነበረም፣ በጣም ቆይታ ነበረ። ለምንድን ነው የቆየችው? ሰፈር ላይ እና እነዚህ በሰው ሰው አፈላልጋ ለመግዛት ነው እንትን ያለችው። የዛሬ 2 ዓመት ነበር ምናምን ያቀደችው። እና በቀደም ደግሞ እንዳጋጣሚ እኔ እዚያ ባለሁበት ቡታጅራ፣ እኛ ያለነው ቡታጅራ ነው። ባለሁበት አካባቢ በሰው ሰው አፈላልጌ ምናምን ተገኝቶ ተገዝቶላት እሷ ሳታውቅ ሳንነግራት ምናምን ይዘን ሄድ ነው እዛ እና በጣም ደስ ብሏታል። በጣም እየተንከባከበችው ነው። በነገራችን ላይ የማይበላው ነገር የለም። ሁሉም ነገር ይበላል። በቃ ጭማቂ ምናምን የማይበላው ነገር የለም። ድንች ምናምን በጣም ይበላል። ምግባቸው በጣም ከባድ ነው። እና እንደዚህ በሰው ሰው አፈላልጋችሁ ምናምን ብትገዙ የተሻለ ይሆናል። ጥበቃን ደግሞ ያስፈልጋቸዋል። በተለይ ከቤት አይወጡም፣ ውጪ ምናምን ምናምን ነገር አያውቁም። ምናልባት ጥጃ ምናምን ከሆነ ፀሐይ ምናምን ይሞቃሉ መሰለኛ። ፀሐይ ይሞቃሉ። አዎ፣ ግን ላሞች አይወጡም።
ላሞችም ይወጣሉ የተወሰነ ሰዓት።
በቃ ይመስለኛል፣ አላቅም። እና ያው የኛው ደግሞ ሴት እንዲወልዱ ማስደረግ ይቻላል። ደስ የሚለው ነገር እሱ ነው። ሴት እንዲወልዱ አሁን የመጣው አሉ። አዎ በቅርቡ ነው የመጣው። ሴት እንዲወልዱ እንትን ሲዳቀሉ ሴት እንዲወልዱ ይደረጋል። እሱ ደግሞ ዋጋው ትንሽ ነው፣ 1000 ብር ነው። አንዴ እንትን መርፌ ለመስጠት 1000 ብር ነው። እና እንደዛ የኔው እንደዛ ላስደርግ እንትን ሊዳቀል ይዤ ሄጄ ነበር። ዶክተሩን አይቶ ትንሽ ይቀረዋል እና ትንሽ ጠብቁ ይብላ ነው ያለው። ሸንኮራ ምናምን ምናምን ይብላ እና ምልክት ምናምን ሲያሳይ ንገሩኝ ብሎናል። ያው 1000 ብር ነው ዋጋው ሴት እንዲወልድ። ሴት ወለደ ማለት ደግሞ በጣም ጥቅም አለው። አንድ አመት ባልፈጀ ጊዜ በጣም ያድጋሉ። ጥጆቹ በጣም ነው የሚያድጉት። እንክብካቤ ካላቸው በጣም ያድጋሉ። ያው ከአንድ አመት በኋላ ያው ዋጋቸው ከ80 እስከ 100 ሺህ ብር ይሸጣሉ ለማለት ነው። እና ይሄንን ይመስላል። ጥያቄያችሁን ሳልመልስ አላልፍም ብዬ ነው። ያው እኔ የገባሁት ደግሞ በቅርቡ ነው ወደ ሀገር የገባሁት፣ ዘንድሮ ነው የገባሁት። ከገባ በኋላ ደግሞ አግብቼ ያለው ማግባቴንም ሚዲያ ላይ አላወጣውም፣ ያው ከፎቶ ከመልቀቅ በስተቀር። ያው ባለቤቴ ደግሞ እሱ ነው እና ይሄንን ይመስላል። በቃ ሰላማችሁ ይብዛልኝ በያላችሁበት ሁላችሁም ሰላማችሁ ይብዛልኝ። ያልተመለሰ ነገር ካለ ወይም ደግሞ ግራ የገባችሁ ነገር ካለ ጻፉልኝ comment ላይ። እና ሰላማችሁ ይብዛልኝ በያላችሁበት፣ ውጭ ላይ ላላችሁ ልጆች በሙሉ ሰላም ሁኑልኝ። በሰላም ያገናኘን። ቀጣይ ቪዲዮ ለቃለሁ ብዬ አስባለሁ። እና እሱ አሁን ቻው ይላችኋል። ደህና ሁኑ።
እናንተም ያው ሀሳባችሁ እንደዚህ ያስባችኋል።
ያሰባችሁ ልጆች ግን
ሁላችሁም ያው እግዚአብሔር ለሀገራችሁ እንዲያበቃችሁ እናንተም ጸልዩ፣ እኛም እንጸልያለን። በተረፈ ያው ወንድሞቻችን እህቶቻችን ከሀገር ውጪ ያላችሁ ሁላችሁም እግዚአብሔር ፈቅዶና ጊዜው ጠብቆ ለሀገራችሁ እንዲያበቃችሁ እግዚአብሔር መልካም ፈቃዱ ይሁን። እናመሰግናለን። ሰላም ሁኑ በያላችሁበት። ቻው።